ሰላም፣ እንዴት ሰነበታችሁ? ክቡራትና ክቡራን ተመልካቾቻችን፣ ሳምንታዊውን የማራናታ ፕሮግራማችንን ይዘንላችሁ ቀርበናል። እንደ ወትሮ ሁሉ እንግዲህ ከቀኑ 8 ሰዓት እስከ 10 ሰዓት ለ2 ሰዓታት የተለያዩ ፕሮግራሞችን ወደ እናንተ ለማድረስ ዝግጅታችንን አጠናቀናል። አብራችሁ እንድትቆዩ በአክብሮት ጋብዛለሁ። እግዚአብሔር አምላክ የተባረከ ጊዜ ይስጠን። መልካም።
አዲስ ሰማይ፣ አዲስ ምድር፣ የብርሃን ሀገር፣ የብርሃን ቅጥር፣ ምዕራፍ ተዘግቶ ምዕራፍ ሲጀምር አየዋለሁ ያኔ ውዴን በክብር። ሲያልፍ ፊተኛው ሰማይ ደግሞ እንደገና አዲስ ሰማይ፣ ሲያበቃ ይሄኛው ምድር ዘላለም አለ የክብር ምድር። ሲያልፍ ፊተኛው ሰማይ ደግሞ እንደገና አዲስ ሰማይ፣ ሲያበቃ ይሄኛው ምድር ዘላለም አለ የክብር ምድር።
አዲስ ሰማይ ሲያበቃ ይሄኛው ምድር፣ ዘላለም አለ የክብር ምድር። ሲያልፍ ፊተኛው ሰማይ ደግሞ እንደገና አዲስ ሰማይ፣ ሲያበቃ ይሄኛው ምድር፣ ዘላለም አለ የክብር ምድር። ጨለማ ዳግም በማይዘልቅበት፣ ፀሐይም ጨረቃም በሌሉበት፣ በጉ ብርሃን ያበራል። ሀገር በክርስቶስ ይደምቃል። ሀብተ ሰማይ ጽኑ ተስፋዬ፣ የዘላለም መኖሪያዬ፣ ሀብተ ሰማይ ጽኑ ተስፋዬ፣ ከኢየሱስ ጋር ለዘላለም መንገሻዬ። ሀብተ ሰማይ ጽኑ ተስፋዬ፣ የዘላለም መኖሪያዬ፣ ሀብተ ሰማይ ጽኑ ተስፋዬ፣ ከኢየሱስ ጋር ለዘላለም መንገሻዬ።
ክቡራትና ክቡራን፣ እንግዲህ አምልከን ተመልሰናል። እግዚአብሔር አምላክ ስለ ዝማሬው የተባረከ ይሁን። እንግዲህ ሰሞኑን ሰሞነ ሕማማት በመባል ይታወቃል። ጌታችንና መድኃኒታችን ኢየሱስ ክርስቶስ ተላልፎ ሊሰጥበት ያለበት ጊዜና እንዲሁም ደግሞ ስቅለቱን ሞትንና ትንሣኤውን የምናስብበትን በፊታችን ያለውን ጊዜ እያሰብን በጸሎት በፊቱ የምናሳልፍበት በተለያዩ እምነት ተቋማቶች ውስጥ እንደዚህ አይነት ስርዓቶች የሚካሄዱበት ጊዜ ነው ያለ ነው። ይህንን በሚመለከት ግጥም አለን። እንዲሁም ደግሞ The Temple of Satan ወይም የሰይጣን ቤተ መቅደስ በዓለማችን ላይ እየተስፋፋ ስለመምጣቱ እየተነገረ ይገኛል። በዚህ ዙሪያ ላይ የምንላችሁ አለን። ከዚህ ባሻገር ደግሞ ከመጨረሻው ዘመን ጋር በተያያዘ ባለፈው ሳምንት ያቀረብነው ዶክመንተሪ ፊልም ባለፉት ሁለት ተከታታይ ሳምንታት ስናቀርብላችሁ የነበረው Courageous የተሰኘው ከእንግሊዝኛ ወደ አማርኛ የተመለሰ ፊልም እሱም የዝግጅታችን አካል ነው። ለሚቀጥሉት 2 ሰዓታት አብራችሁ እንድትቆዩ በአክብሮት እንጋብዛለን። ቀደም ሲል በመግቢያዬ ላይ እንደተናገርኩት ሰሞነ ሕማማት ይሰኛል። አሁን ያለንበት ጊዜ። በዚህ ጊዜ ውስጥ ጌታችንና መድኃኒታችን ኢየሱስ ክርስቶስ ስለ ሰው ልጆች ሁሉ ኃጢአት፣ በደል፣ መተላለፍ ተላልፎ የተሰጠበት ስቅለቱን ሞትንና ትንሣኤውን የምናስብበትና በዚህ ዙሪያ ላይ የተለያዩ ሃይማኖታዊ ስርዓቶች የሚካሄድበት ጊዜ ውስጥ ነው የምንገኘው። ይሄ ሳምንት ማለት ነው። ዛሬ ሆሳዕና ተብሎ ይጠራል። በመላው ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ መልኩ እየተከበረ ይገኛል። የፊታችን እሁድ ደግሞ እንግዲህ የትንሣኤን በዓል እናከብራለን። ከዛ በፊት ደግሞ ስቅለትን እናከብራለን ማለት ነው። ወደ ቀጣዩ ወደ መጀመሪያው ፕሮግራማችን ስናልፍም ከዚሁ ጋር በተያያዘ በገዛ ጦራቸው የተሰኘ አጠር ያለ ግጥም ይዘንላችሁ ቀርበናል። ሄኖክ አሸብር ነው ገጣሚው። ግጥሙን ተመልክተን ተመልሰን እንገናኛለን። መልካም ጊዜ ይሆንልን።
በገዛ ጦራቸው የክብርን ጌታ አላወቁት ኑሮ ሲሰቅሉት መስቀል ላይ ተጋርዶ የነበረው የጥል መጋረጃ ተቀደደ ከላይ። ስቀለው ስቀለው ከሚሉት መካከል አንዱ ሁኜ ብገኝ ስርየት አግኝቼ አብ በራሱ ታርቆኝ ልጁ ልጅ አረገኝ። ሁሉ ከሚጠፉ አንዱ ስለ ሁሉ ይጥፋ በሚል ትንቢት እግዚአብሔር በልጁ ዶግ አመድ አረገው የሰይጣንን ትዕቢት። እንዴት አትሉኝም? እንግደለው ብለው መስቀል አዘጋጅተው ኢየሱስ እንዲሞት ሞት ቢደግሱለት በገዛ ጦራቸው መልሶ ወግቷቸው ለራሳቸው ሆነ ለሱ ያሉት ስቅለት።
እንዴት አትሉኝም? እንግደለው ብለው መስቀል አዘጋጅተው ኢየሱስ እንዲሞት ሞት ቢደግሱለት በገዛ ጦራቸው መልሶ ወግቷቸው ለራሳቸው ሆነ ለሱ ያሉት ስቅለት። አፈር እንዲበላ አፈር ምግብ ሆኖ የተሰጠው እባብ ሰውን በመመረዝ የአዳምን ዘር ሁሉ በኃጢአት በሽታ ሲበላ ቆይቶ ዘንዶ እስኪሆን ድረስ በሚበላው ምግቡ በአዳም ዘር መካከል የአዳም ያልሆነ ዘር አብ ለዓለም ሰጥቶት ቃል የሆነን ሥጋ ምድር ላይ ተገኝቶ ኢየሱስን ሲያየው የአፈር ሥጋ መስሎት የአፈር ሥጋ ብላ የተባለ ሰይጣን ያ የእንጨት መስቀል ላይ የቃል ሥጋ በላ። ምግብ አገኘሁ ሲል መርዝ በልቶ ሞተ። በምግብ ተቀጣ በኢየሱስ ገላ። ያ ያላወቁት የክብር ጌታ፣ ያ ያላወቁት ያወቀኝ ጌታ መሞትን ፈቅዶ ተንጠለጠለ። አንድ ገላው ላይ ሁሉን ሰቀለ። ገደልነው ሲሉ ሰማይ ይስቃል። እንዳላወቁት እርሱ ግን ያውቃል። እነርሱ የሚሉት እኛ ሰቀልነው፣ እርሱ የሚለው ቀጠቀጥኳቸው። እነርሱ የሚሉት እኛ አስወገድነው፣ እርሱ የሚለው አስወገድኳቸው። ወይን መጥመቂያ እንደረገጠ መስቀል ላይ ሁሉን እየዳመጠ ቁጣው አግዞት አንዳች ሳይራራ ረገጣቸው ልብሱ እስኪቀላ። ያላወቁት ጌታ ከሰማይ የመጣ አንድ የስንዴ ቅንጣት ብቻውን ሊቀበል የሁሉንም ቅጣት ገለነዋል ሲሉ ተዘራሁኝ አለ። ዘሩን አበዛና እልፍ ሆኖ በቀለ። ያ ያወቀኝ ጌታ ሰይጣንን ሊቀጣ ለእኔ ሕይወት ሊቸር እንዲያው አሳልፎ ነፍሱን ቢሰጣቸው አገኘነው ሲሉ በሞቱ ገድሏቸው እሱ ሕያው ሆነ እነሱን ቀብሯቸው። ያ የክብር ጌታ፣ ያላወቁት ጌታ፣ ያ ያወቀኝ ጌታ፣ ያ ያወቀህ ጌታ፣ ያ ያወቀሽ ጌታ፣ ያ ያወቀን ጌታ ኢየሱስ።
ወጥቶም እንደ ልማዱ ወደ ደብረ ዘይት ሄደ። ደቀ መዛሙርቱም ደግሞ ተከተሉት። ወደ ስፍራውም ደርሶ ወደ ፈተና እንዳትገቡ ጸልዩ አላቸው። ከእነርሱም የድንጋይ ውርወራ የሚያህል ራቀ። ተንበርክኮም አባት ሆይ ብትፈቅድ ይህችን ጽዋ ከእኔ ውሰድ፣ ነገር ግን የእኔ ፈቃድ አይሁን ያንተ እንጂ እያለ ይጸልይ ነበር።
አራሩለት ማስረው ሲገርፉ ያን መልከ መልካም ሩሩ ፈጣሪ የማይችለውን መስቀል አስይዘው መድህናቸውን ለፍርድ ሲወስዱ ሲጮህ ሲያነባ በጣር ተከቦ በደም ላብ ባህር ሆኖ ሲያነባ ሲወድቅ ሲነሳ አባ ሲል ተሰቃየልኝ ነፍሱ እስክትዝል። ትዝ ይለኛል ያ መድኔ በእንጨት ላይ የሞተው ስለኔ። ትውስ ይለኛል የመስቀል ፍቅሩ ያደረገልኝ ውለታው ሁሉ። ትዝ ይለኛል ያ መድኔ በእንጨት ላይ የሞተው ስለኔ። ትውስ ይለኛል የመስቀል ፍቅሩ ያደረገልኝ ውለታ ሁሉ። ይረሳኛል ወይ ያ የጣር ጊዜ መድኃኒቴን የተሳለቁበት ከመስቀል ውረድ ራስህን አድን እያሉ ጠላቶች ሲያሾፉበት ጨለማ ውጦን የነበርነውን እኛን ለማዳን።
የማይችለውን መስቀል አስይዘው መድህናቸውን ለፍርድ ሲወስዱ፣ ሲጮህ ሲያነባ በጣር ተከቦ፣ በደም ላብ ባህር ሆኖ ሲያነባ፣ ሲወድቅ ሲነሳ አባ አባት ሲል ተሰቃየልኝ ነፍሱ እስክትስል። ትዝ ይለኛል ያ ጊዜ በእንጨት ላይ የሞተው ስለኔ፣ ትውስ ይለኛል የመስቀል ፍቅሩ ያደረገልኝ ውለታ ሁሉ።
ማራናታ ፕሮግራማችን ይቀጥላል። ክቡራትና ክቡራን እየተከታተላችሁን ስለሆነ ከልብ እናመሰግናለን። ስለምትሰጡንም አስተያየት እግዚአብሔር አምላክ አብዝቶ ይባርካችሁ ለማለት እንወዳለን። ፕሮግራማችን በ JMM TV የዩቲዩብ ቻናል ላይ ማግኘት ትችላላችሁ። በዚህ መከታተል ያልቻላችሁትን በዩቲዩብ ቻናላችን ላይ like፣ subscribe፣ share በማድረግ እግረ መንገዳችሁን እንግዲህ እንድትከታተሉ በአክብሮት ጋብዛለሁ። ዛሬ ዛሬ በዓለማችን ላይ ያው እንግዲህ በጣም ብዙ ነገር እየተስፋፋ እየመጣ እንደሆነ በየሳምንቱ እየገለጽንላችሁ እንገኛለን። ለዛሬ ደግሞ The Temple of Satan፣ የሰይጣን ቤተ መቅደስ ዓለማችን ላይ እየተስፋፋ ልክ እንደ እኛ እንደምናመልክበት የአምልኮ ቤቶች ወይም ቤተ ክርስቲያኖች ሰይጣንም በተለያዩ ሀገራት በጣም እጅግ ሰፊ ቁጥር ባላቸው ሰዎች እየተመለከ እየተወደሰ እንደ አምላክ እየተቆጠረ የሚገኝበት ጊዜ ላይ ነው የደረስነው። እንግዲህ ሰው ለዚህን ያህል እንግዲህ ለማይረባ አእምሮ ተላልፎ እየተሰጠ የሚገኝበት ጊዜ ውስጥ ነው ያለነው። እስቲ ምን ይመስላል The Temple of Satan? በሰይጣን ቤተ መቅደስ ውስጥ ምን ይደረጋል? እንዴት አይነት አምልኮ አለው? ምን ያህል ደግሞ እንደዚህ አይነት የአምልኮ ቦታዎች እንዲስፋፉ እንደሚፈልጉም ጭምር የሚናገሩበት ሁኔታ አለ። ይሄ እንግዲህ ክርስቲያን በሚባሉም ሀገራት ክርስቲያንም ባልሆኑ ደግሞ ባልበዙባቸውም ቦታዎች ላይ እንዲህ አይነት የአምልኮ ቦታዎች እየተስፋፉ ይገኛሉ። ለማንኛውም ፕሮግራሙን ተመልክተን ብዙ የምንረዳው ነገር አለ። እግረ መንገዳችንን ደግሞ ከዚሁ ሀሳብ ጋር በተያያዘ እንድንጸልይም አደራ ለማለት እወዳለሁ። መልካም ቆይታ።
የሰይጣን ቤተ መቅደስ በዓለም አቀፍ ደረጃ በአሁኑ ጊዜ በአሜሪካን ውስጥ በኒውዮርክ፣ አሪዞና፣ አትላንታ፣ ቴክሳስ፣ ቦስተን፣ ቺካጎ፣ ኮሎራዶ፣ ሂውስተን፣ ኢንዲያና፣ ፍሎሪዳ፣ ሚኒሶታ፣ ኒው ኦርሊንስ፣ ኦክላሃማ፣ ሳንታ ክሩዝ፣ ሲያትል፣ ስፕሪንግፊልድ፣ ቴኔስ እና በካናዳ ኦታዋና በሌሎች ሀገራትም እንዲሁም ቅርንጫፎች አሉት። በቅርቡ Hail Satan በሚል መጠሪያ የተሰራ ዶክመንተሪ ፊልም ለቡድኑ አባላቶች እንዲያግዛቸው ተለቋል። ይኸው ዶክመንተሪ ፊልም ቡድኑ የሚሄድበትን የታሪክ ምዕራፍ ማለትም ከሪክ ስኮት ፎሌ ጀምሮ አሁን ከግብር ነፃ የሆነ ሃይማኖት ድርጅት እስከሆነበትና ከ50 ሺህ በላይ ተከታዮችን ለማፍራት የተዘገበበት ትዕይንት ነው። የሰይጣን ቤተ መቅደስ አሁን ላይ በእጅጉ እያደገ መምጣቱን የተናገሩት የድርጅቱ መስራች ግሬቭ ምክንያቱን አያይዘው ሲገልጹ ባለፉት ጥቂት ዓመታት ውስጥ የሰይጣን ቤተ መቅደስ ለወቅታዊ ፖለቲካዊ ሁኔታ ምላሽ መስጠት በመቻላቸው ነው ብለዋል። በአሜሪካን ቴዎክራቲክ መብት በመኖሩ የሰይጣን ቤተ መቅደስ ሰፊና ፈጣን እድገት አሳይቷል። የእኛን በርካታ የአባልነት ቁጥር ለትራምፕ አስተዳደርና ለፔንስ ምክትል ፕሬዝዳንት ምላሽ ስናሳውቅ ሰዎች በጣም ይደነግጣሉ ብለዋል ግሬቭ። የሰይጣን ቤተ መቅደስ አንቶን ሊፍ ወይም ሰይጣኑ በተባለ ግለሰብ እንደ አውሮፓውያን አቆጣጠር በ1966 ዓ.ም በካሊፎርኒያ ተከፈተ። ዓላማውም የአዲሱን ህብረተሰብ ሃይማኖት መፍጠር ወይም መጀመር እንደሆነ ይኸው ሰይጣን የሆነ ሰው በተለያዩ የሚዲያዎች ይገልጽ የነበረ ሲሆን ዓላማውም ተሳክቶለት በሺዎች የሚቆጠሩ አባሎችን ማፍራት ችሏል።
አንቶን ሌቪ ሕይወቱ እስካለፈበት ጊዜ እንደ አውሮፓውያን አቆጣጠር እስከ 1971 ዓ.ም የቤተ መቅደሱ ከፍተኛ ቄስ ነበር። ይህ ቤተ መቅደስ ስድስት አባላቶች አሉት። የሰይጣን ራሱ አንደኛ ደረጃ፣ የሰይጣኑ ቅርብ ባለሟል ሁለተኛ ደረጃ፣ ቄስ ሶስተኛ፣ ጠንቋይ አራተኛ፣ አስማተኛና ምትሃተኛ አምስተኛ ደረጃ፣ ተራ አገልጋይ ተከታይ ስድስተኛ ደረጃ ናቸው። ሰይጣንን የሚያመልኩ ሁለት ቤተ አምልኮዎች አሉ። አንዱ The Satanic Temple ይባላል። ሁለተኛው ደግሞ Church of Satan ይባላል። ሁለቱም የሰይጣን ቤተ አምልኮች እርስ በርሳቸው በፍጹም አይግባቡም። በበርካታ ነገሮች ይለያያሉ። የሰይጣን ቤተ አምልኮ ወይም The Satanic Temple የሚያምንባቸው ነገሮች ሞኝነትን ኃጢአት ነው ይላል። ሁለተኛ ደግሞ ሰው ባደረገው ነገር መኩራት አለበት ይላሉ። በሶስተኛ ደረጃ መጽሐፍ ቅዱስ በማቴዎስ ምዕራፍ 7 ቁጥር 12 ላይ የሚገልጸውን ሐሳብ የሰይጣን መጽሐፍ የዚህ ተቃራኒ ይሰብካል። በአራተኛ ደረጃ ራስን ማታለል ወይም እውነትን በመተው ከሚመች ጋር መሆንን መምረጥን ይገልጻል። አምስተኛ ከቡድኑ ይልቅ ግለኝነት መምረጥና ነገሮችን በተናጥል ማድረግ። ስድስተኛ ያለፈ ነገርን መተው። ይህ ያለፈ ነገር ሁሉ ትክክል አይደለም ተብሎ የሚታሰብ ነው። ይልቅ የሰይጣን መንገድ ሁሌም አዲስና ተቀያያሪ ትክክል ነው በሚል ይታመናል። በሌላ በኩል ዓለም ቆንጆና ውብ ነች፣ ልትፈለግ ልትወደድ ይገባል የሚልም አቋም አላቸው። በሰይጣን ቤተ እምነት ስሜት ትልቅ ኃይል ነው ተብሎ ይታመናል። ሶስት የስሜት ኃይል ምንጮች አሉ ይባላል። አንደኛው የእንስሳት በምጥ ጊዜ መሞት፣ ሁለተኛ ቁጣ፣ ጥልና ሶስተኛ በወሲብ ስሜት መርካት። የሰይጣን አምልኮ የሰው አምሳያ መስዋዕትን ይፈልጋል። የሰይጣን አምላኪ ተመርጦ ነው እምነቱን የሚከተለው። ምሕረት የሚባል ነገር በዚህ እምነት ውስጥ የለም። ልጆች በሰይጣን እምነት ውስጥ ቦታ የላቸውም። የሰይጣን ቤተ እምነት አባል ለመሆን ክፍያ አለው። በትምህርት ደረጃም አባልነት ይከፋፈላል። በፈረንጆች 2006 ዓ.ም ትልቁ አምልኳቸው ተካሂዶ ነበረ። እስከ 14ኛው ክፍለ ዘመን ድረስ ጣዖት አምላኪዎች ያመልኩበት የነበረ ሲሆን ከአንገቱ በታች የሰው፣ ከአንገት በላይ የፍየል መልክ ያለው በቤተ መቅደስ ውስጥ የሰይጣንን ቦታ ይተካል። ባፎሜት የሰይጣን ቤተ መቅደስ ሕጋዊ አርማ ሆኖም ያገለግላል። ባፎሜት የሰይጣን መጽሐፍ ቅዱስ በመባል የሚታወቀው ይህ መጽሐፍ እንደ አውሮፓውያን አቆጣጠር በ1969 በአንቶን ሌቪ ወይም ሰይጣኑ የተጻፈ ሲሆን መጽሐፉ ሰይጣኒዝም በሚል ፍልስፍና እንዲሁም የራሱ የሆነ ሕግና ደንብ ያለው ሲሆን በአራት ክፍሎች ይመደባል። የሰይጣን መጽሐፍ፣ የሉሲፈር መጽሐፍ፣ የእምነቱ መጽሐፍና ሌቪያን መጽሐፍ በመባል ይታወቃል። የሰይጣን ቤተ መቅደስ በ IRS ውስጥ እንደ ሌሎች አብያተ ክርስቲያናት ተመሳሳይ ከቀረጥ ነፃ የማግኘት ዕድል አግኝቷል። የዩናይትድ ስቴትስ የመንግስት እውቅና በቅርብ የወጡ ዘጋቢ ፊልሞች ለቡድኑ አዲስ ትኩረትን እያስገኙ ነው። የሰይጣን ቤተ መቅደስ ዋናው መቀመጫ በተዋበው የኒው ኢንግላንድ ቤት እንዲሁም በሳሊም ማሳቹሴትስ ማዕከል የቀብር ቤት ውስጥ ነው። የሰይጣን ቤተ መቅደስ ተባባሪ መስራችና ቃል አቀባይ የሆኑት ሉሲን ግሬፕስ በየሳምንቱ የምንሰባሰብበትና የምንነጋገርበት ልዩ መሰብሰቢያ ክፍል አለን ብለዋል። በዚያ ላይ ሰይጣናዊ ታሪኮችና ስነ ጽሑፎችን የምናነብበት ትንሽ ቤተ መጻሕፍትም አለችን። የዩናይትድ ስቴትስ መንግስት የሰይጣን ቤተ መቅደስ እንደ ማንኛውም ሃይማኖታዊ ተቋም በአደባባይ እውቅና እንዲያገኝ ስለማድረጋቸው ሁሉም ሊያውቀው የተገባ ጉዳይ ነው ሲሉም ተናግረዋል። ሚያዝያ 25 IRS እነዚህ የሃይማኖት ቡድኖች እንደ ሃይማኖት ተቋማት ተመሳሳይ የግብር ነጻነት ተሰጥቷቸዋል። በታሪክ ውስጥ ለመጀመሪያ ጊዜ በዩናይትድ ስቴትስ ፌዴራላዊ መንግስት እንደ ቤተ ክርስቲያን እውቅና ማግኘታችንንም በደስታ እንገልጻለን ሲል ዘ ኢንስታግራም ፖስት ስቴት ይፋ አድርጓል። በመቀጠልም ይህ የሰይጣን ቤተ መቅደስ እንደ ሌሎች የሃይማኖት ድርጅቶች በየትኛውም የህዝብ ቦታዎችን የመጠቀም ዕድል እንዳለውና ሃይማኖታዊ ልዩነቶችን፣ ግጭቶችን ለመዋጋት ከፍርድ ቤት ጎን መቆም እንዳለብን፣ በተጨማሪም በሃይማኖት ላይ የተመሰረተ የመንግስት ድጋፍ ለማግኘት ማመልከት እንደምንችል ያረጋግጣል። በ2013 እንደ ፈረንጆቹ የዘመን ቀመር የተመሰረተው ቡድን ከ5 ዓመት በላይ እንደቆየ ይናገራል። የሰይጣን ቤተ መቅደስ እምነት የለሽ ሃይማኖት ነው። የሰይጣን ቤተ መቅደስ ተከታዮቹን ሰይጣንን አያመለክቱም። የሰይጣን ቤተ መቅደስ ሁሉም ህዝቦች ቸርነትና ርኅራኄ እንዲኖራቸው ይፈልጋል። አምባገነናዊ ስልጣንንም በመቃወም የህሊናና የፍትህ ስርዓትን ይደግፋል። እናም በግለሰብ ፈቃድ የሚመራን መልካም ስራዎችን ለመፈጸም በሰብአዊ ህሊና ይመራል የሚል አመለካከት እንዳላቸውም ያወሳሉ።
ይህ የአምልኮ ሐሳብ በአብዛኛው በሰይጣናዊነት ለሚታወቁ ሰዎች የሚናቅና የሚያሰድብ ነው። ሰይጣናዊነት ግላዊ ሉዓላዊነት እንዲሁም ነጻነትና ነጻነትን የመፈለግ ስሜት ነው ሲሉ የሰይጣን ቤተ መቅደስ ቃል አቀባይ የሆኑት ሳታ ሉሲንግሬፍስ በሀገሪቱ ራዲዮ ተናግረዋል። እንደ ሳታ ሉሲንግሬፍስ ገለጻ ቡድኑ የተወሰኑ የተለያዩ የአስማት አሻንጉሊት ምስል ቅርጾች አሉት። ሐውልቱ ለቡድኑ አስፈላጊነት ቢኖረውም እንደ መለኮት ወይም አምላክ ተደርጎ ግን ይቆጠራል ብለዋል። እኔ እንደሚገባኝ አሉ ግሬፍስ፣ መንፈሳዊ ወይም ቅዱስ ሲባል እንደምንሰማው መጠሪያ ስም ስለኛ አንዱና ዋነኛው የሰው ልጆች ሊገነዘቡት የሚገባው ነገር ምንም አይነት መለኮታዊ እምነቶች የሉም ብለን አንከራከርም። እኛ እምነት የለሽ ሃይማኖተኞች ነንም ሲሉም ተደምጠዋል። የሰይጣን ቤተ መቅደስ ተከታዮች ሰይጣንን አምላኪዎች አይደሉም የሚል አመለካከት ቢኖራቸውም ከዚህ የተለየ ተግባር ግን የላቸውም። የእምነቱ ተከታዮች አሊያም አገልጋዮቹ እምነቱ አንደኛ ለማንኛውም ፍጡር በፍቅርና ርኅራኄ ለማሰብ መጣር አለበት። ለፍትህ የሚደረገው ትግል በሕግና ተቋማት ላይ የሚታይና ተቀባይነት ያለው ክትትል ነው። ሶስተኛ የሌሎች ሰዎች ነጻነት መከበር፣ የሌሎች ነጻነት ሆን ብሎ ያለ ፍርድ መጣበቅ የራስን መተው ነው። አራተኛ እምነቶች ከዓለም ምርጥ የሳይንስ ግንዛቤ ጋር መጣጣም አለባቸው። አንድ የያዛቸውን እውነታዎች ለማሟላት ሳይንሳዊ እውነታዎችን እንዳይዛባ ጥንቃቄ ማድረግ አለበት የሚል እምነት አላቸው። በሌላ በኩል ሰዎች ሊሳለቁ ይችላሉ። አንድ ሰው ከተሳሳተ አንዱን ለማረምና የተፈጠረውን ጉዳት ለመቅረፍ የተሻለውን ማድረግ አለበት። እያንዳንዱ መለኮት መለኮታዊነትን በድርጊቱና በአስተሳሰብ የተነደፈ አመራር መርሆ ነው የሚልም ተጨማሪ ሐሳብ አላቸው። የርኅራኄ፣ የጥበብና የፍትህ መንፈስ ምንጊዜም ከተጻፉ ወይም ከተነገሩ ቃላት በላይ መሆን አለባቸው የሚሉ የቡድኖቹ መርሆች ናቸው። ወይዘሮ ላይኔ የሰይጣን ቤተ መቅደስ ምስረታ ላይ ጥቂት ዓመታትን አሳልፈዋል። ሴትዮዋ ወደዚህ ቤተ ሰይጣን እምነት የመጡት ቤተ መቅደስ ውስጥ እየሆነ ያለው ምጡቅ ፊልም ትዕይንት ስላስደመማቸው ነበር። የማይገባኝ አንድ ነገር ቢኖር ይላሉ ወይዘሮ ላኔ፣ ሰዎች ለምን ሃይማኖተኛ መሆን ይፈልጋሉ? ምንስ ለማግኘት ፈልገው ነው? እኔ ግን የዚህ ፕሮጀክት ሃይማኖት ራሱ ችግር እንዳልሆነ እንድገነዘብ አስችሎኛል። ምክንያቱም ሃይማኖት በአንድ መንገድ ወይም በሌላ መንገድ እርካታ የሚሰጥ ሰብአዊ ፍላጎት ነው። በእሴቶችና አፈታሪክ ዙሪያ በተደራጁ ማህበረሰቦች ውስጥ አሁንም መሰብሰብ ያስፈልገናል። የሰይጣን ቤተ መቅደስ ደግሞ አዲስ መንገድ አሳይቶኛል ብዬ አስባለሁ። ሃይማኖት በመንግስታት እይታ ህጋዊ ሃይማኖት እንዲሆን የሚያደርገው ነገር ምንድን ነው? የተለያዩ ሀገራት በተለያዩ መንገድ ለጥያቄው መልስ ይሰጣሉ ብለዋል። ለምሳሌ በቻይና ውስጥ አምስት እውቅና የተሰጣቸው ሃይማኖቶች አሉ። እናም ሁሉም በሃይማኖታዊ ጉዳዮች አስተዳደር ይተዳደራሉ። በአንዳንድ የምዕራባውያን ሀገሮችም የወንጌላውያን፣ የሉተራን ቤተክርስቲያን አሉ። ፊንላንድና የእንግሊዝ ቤተክርስቲያንም የመሳሰሉ ህጋዊ ቤተክርስቲያናት ይጠቀሳሉ። በአሜሪካን ውስጥ በሃይማኖት ጉዳይ ቢሮክራሲ ያለበት ምንም አይነት states ቤተክርስቲያንና ሃይማኖት የለም። ቤንጃሚን ዚለር በሌክ ፎረስት ኮሌጅ ውስጥ የሃይማኖት ምሁር ነው። በ IRS ውሳኔ ላይ የሚደንቀኝ ነገር ባይኖርም የሰይጣን ቤተ መቅደስ ግን እውነተኛ ሃይማኖት ነው በሚል ጥያቄ የተሞላው መሆኔ ነው። ምክንያቱም በአብዛኛው ስለ ሃይማኖት የምንገነዘበው እንደ ሃይማኖት ሊቆጠር በሚችለው የፕሮቴስታንት ክርስቲያናዊ ግንዛቤ ላይ የተመሰረተ ስለሆነ ነው ብሏል ዚለር። እኛ የምንሳተፍባቸው የሃይማኖት ተቋማት መሪዎች፣ ጽሑፎች፣ ህንፃዎች፣ ምዕመናን፣ እምነቶች፣ የአምልኮ ስርዓት ያሉባቸው ናቸው። የሰይጣን ቤተ መቅደስ እነዚህን ሊያሟላ ይችል ይሆናል። ትክክለኛና የተለመደ ሃይማኖት ነው ብለን አናከብረውም ሲል አስተያየቱን አክሎበታል ዚለር። የሰይጣን ቤተ መቅደስ ተልዕኮ በሰዎች ሁሉ ቸርነትና ሳቢነትን ለማበረታታት፣ የጭቆና አገዛዝን በመቃወም፣ ተግባራዊ የመደበኛነት ስሜትና ፍትህን በመደገፍና በግለሰብ ፍቃድ የሚመራውን መልካም ልምዶች ለማከናወን በሰብአዊ ሕሊና ይመራል የሚለው ዋነኛ ተልዕኮ ነው። ከሌሎች ሰይጣናዊ ቡድኖች ጋር አይለዋወጥም። ምንም እንኳን ቤተ መቅደሱ በተደጋጋሚ በተለዋዋጭነት ቢጠራም በ1960ዎቹ በአንተን ዛንዶርላቬ ከተመሰረተው የሰይጣን ቤተ አምልኮ የተለየ ነው። ምንም እንኳን ሁለቱም ቡድኖች ሰይጣንን የሚያመልኩ ቢሆኑም ተመሳሳይ ያልሆኑና የተለያዩ መሰረታዊ እምነቶች አሏቸው። የሰይጣን ቤተ ክርስቲያን ራሱን እንደሚገልጸው ተከታዮቹ ስራ ተኮር ቡድኖች ናቸው። ራሳችን እንደ እግዚአብሔር እጅግ በጣም አስፈላጊ ሰው በመሆናችን ራሳችንን ማምለክ እንጀምራለን ይላሉ። ሊቀ ካህናት የሆነው ግሊሞር እንዳለው ከኢአማኝነት፣ በእግዚአብሔር ካለማመን ባለፈ ሰይጣን የኩራት፣ ነጻነትና ግለኝነት ተምሳሌት መሆኑን ማሳያም ነው በማለት ይናገራሉ። ሰይጣናዊ ቤተ መቅደስ በሉሲየን ግረፍስ እና በማልኮም ጄሪ በ2013 እንደ አውሮፓውያን አቆጣጠር ሲመሰረት በጆርጅ ደብሊው ቡሽ ዘመን የዋይት ሃውስ የእምነትና የማህበረሰብ ህብረት ጽሕፈት ቤት ተቃውሞ ቀርቦበት ነበር። እንደ ኒውዮርክ ታይምስ ሪፖርት የቤተ መቅደሱ የመጀመሪያ ውዝግብ እንደ አውሮፓውያን አቆጣጠር በ2013 የፍሎሪዳ መንግስት ሪክ ስኮት በትምህርት ቤት ጸሎትን ለማክበር መሞከሩን ተከትሎ እንደነበር መረጃዎች ያስታውሳሉ። አሁን የሰይጣን ልጆች በትምህርት ቤት ውስጥ ወደ ሰይጣን መጸለይ ስለቻሉ ደስተኞች ነን ብለን ለመናገር እየቻልን ነው ሲሉ የመቅደሱ መስራች ጄሪ ተናግረዋል። የባፎሜት ሐውልት የተሰኘው የሰይጣን ቤተ መቅደስ ክንፋማ ፍየል ባለው እንስሳ ይመሰላል። ሌሎች ስለ እምነቶቻቸው በእኛ ላይ ግፊት እንዳደረጉ እኛም እምነቶቻችንና ምልክቶቻችንን በተመለከተ ሌሎች እንዲያውቁልን እንፈልጋለን ነው ያሉት ግሬቭስ። በአሁኑ ወቅት ቡድኑ በሚኒሶታ በአንድ መናፈሻ ውስጥ የቬትራን ሐውልትን ለማሳየት መብትን እየጠየቀ ስለመሆኑ ስታር ትሪቢዩን አስታውቋል። ከተማው በመጀመሪያ ቡድኑ ሐውልቱን እንዲያቆም ቢፈቅድም በኋላ ግን ተቀባይነት አላገኘም። የሰይጣን ቤተ መቅደስ የተመሰረተው በ17ኛው ክፍለ ዘመን መጨረሻ ላይ በካሳሊም ማሳቹሴትስ ሲሆን የጥንቆላ ክርክሮች የተካሄዱበት ቦታ እንደነበር ይነገራል። ቡድኑ ከአሮጌ ቤት ውጪ ጋለሪና ቤተ መጻሕፍት ክፍሎችን ባካተተ ክፍል ውስጥ አባላቶች የሚገናኙበትና የሚሰባሰቡበት ቦታ ነበረ። እስከ 6 ጫማ የሚደርስ ጥንታዊ የነሐስ ቤት ሰይጣን ምልክት እንደነበር የአገሪቱ ዓለም አቀፍ ራዲዮ አስታውቋል። እንደ ገለጻው ቤተ መቅደሱ በአሜሪካን እንደ ሲያትልና ኒው ኦርላይንስ፣ ቺካጎ፣ አልቢኒና ኦስቲን ባሉ ቦታዎች ላይ ይገኛሉ። ውድ ወገኖቼ፣ የሰይጣን ቤተ መቅደስ በተገለጠ ሁኔታ በእንደነኚህ መሰል አገራት በዚህ መልኩ ይፋ ይሁን እንጂ በተሰወረ መልኩ ይፋ ባልሆነበት ሁኔታም በሌሎች ዓለማት ተስፋፍቶ ይገኛል። ሰው ሰይጣንን በእንዲህ መልኩ በስሙ ለይቶ በገነባለት ቤተ መቅደስ እያመለከ ያለበት ዘመን ላይ ደርሰናል። የዚህ ሁሉ እውነታ አንድና አንድ ነው። የክርስቶስ ተቃዋሚ መንፈስ በአደባባይ ሊገለጥ፣ ጌታም ሊመጣ በደጅ እንዳለ ያመላክታል። ስለዚህ ከመቼውም ጊዜ በበለጠ ልንነቃ፣ ልናስተውል ይገባል። ጆሮ ያለው ሁሉ ይስማ።
Sometimes I fall to my knees and pray. Come, Jesus, come. Let today be the day. Sometimes I feel like I'm gonna break, but I'm holding on to a hope that won't fade. And come, Jesus, come. We've been waiting so long for the day you return to heal every hurt and right every wrong. We need you right now. Come and turn this around. Deep down I know this world isn't home. Come, Jesus, come. Come, Jesus, come. There'll be no war, and there'll be no chains when Jesus comes. Let today be the day you come for the weak and the strong just the same, and all will believe Power of his name. Come, Jesus, come. We've been waiting so long for the day you return to heal every hurt and right every wrong. We need you right now. Come and turn this around. Deep down I know this world isn't home. Come, Jesus, come. Come, Jesus, come. One day he'll come and you'll stand face to face. Come and lay it all down, 'cause it might be today. The time is right now. There's no need to wait, no. Your past will be washed, but rivers of grace, oh, come, Jesus, come. We've been waiting so long, so long for the day you return to heal every hurt and right every wrong. We need you right now. Come and turn this around. Deep down I know this world isn't home. Come, Jesus, come. Come, Jesus, come, yeah. Come, Jesus, come. Come, Jesus, come.
እንግዲህ ይህንን ይመስላል The Temple of Satan። ሰይጣን እንግዲህ በዚህ አይነት መልኩ እየተመለከ የሚመለክባቸውም ተቋማት እየተስፋፉ በመላው ዓለም በእንደዚህ አይነት ሁኔታ ትውልድን እየያዘ፣ ትውልድን በእንደዚህ አይነት የመንፈስ አሰራር እስራት ውስጥ እየያዘ ያለበት ጊዜ ነውና ወንጌል ከመቼውም ጊዜ የበለጠ እንድንሰራ፣ እንዲህ አይነትን ትውልድ ደግሞ ነፃ እንድናወጣ እግዚአብሔር በምድር ላይ ጠርቶናል። እግዚአብሔር በምድር ላይ ሾሞናል። እግዚአብሔር በምድር ላይ አደራ ሰጥቶናልና የምንችለውን ሁሉ በተሰጠን ነገር እንድናደርግ የእግዚአብሔር ቃል ያዘናል። ስለዚህ አጥብቀን ልንጸልይ፣ በእንደዚህ አይነት እስራት ውስጥ ያሉትን ደግሞ ነፃ ልናወጣ እግዚአብሔር ትልቅ ኃላፊነት ስለሰጠን ይህንን ለመናገር ያህል ነው። ወደ ቀጣዩ ፕሮግራማችን ስናልፍ ደግሞ አጠር ያለች መልእክት አይተን ተመልሰን እንገናኛለን።
He is more than you could ever need. He's more than the eye could see. I don't deserve his love, but he's always been there for me. You see, Jesus met me when I was at my lowest. And if you don't know Jesus, know this. He is the greatest example of generosity this world of greed has ever seen. And when Jesus hit the scene, he changed the scenery and met diversity with serenity. If you're looking for peace, he offers plenty. Jesus was and Jesus will forever be king. And when the angels sing, they sing of the grace that was displayed for sinners like me. I can't explain him and I can't describe him. And if I could, he wouldn't be Jesus, because you can't explain eternity and you can't comprehend the galaxies. But it was the loving hands of Jesus who spun them into existence and created man, knowing he would go to the cross to pay our sentence.
There was a certificate of judgment with a period after the sentence, and we were sentenced to death long before he said it is finished. He is a father to the orphan, a shelter for the homeless, a hiding place for the abused, and an anchor for our storms. He stormed the gates of hell and came out on top, and the power of his gospel cannot be stopped, even when the world tries. And they try a lot. He traded places with Barabbas and became the catalyst of missions across the world, covering every portion of the atlas. If you're in need of rest, I know of a mattress. If you don't know Jesus, your future is tragic, but he gladly embraced tragedy so we could live in his presence of majesty. His presence is presence, and it's his presence that presents preciousness to a world of peasants. He is far from pretentious, but still loves those who are. He is the light of the world and hung the stars. He brings the dead to life and delivers life to the dead. He took a crown of thorns on his head so we could put crowns at his feet, and I can't wait until I get to kiss his feet that were nailed to a cross for me and for you and for every person around the world. He loves the world, and I love his word, because the word became flesh, and in his flesh he demonstrated the word to the world. He is an example to every boy and every girl. He is a lover of black people. He is a lover of white people. He is a lover of the unchurched and the assembly under the steeple. He doesn't see the believers' failures, but still takes time to celebrate their faithfulness. It's the power of the Spirit that enables us and gives us boldness when the world labels us. And if you want to label me, please call me a Jesus freak. And if that freaks you out, good. Because it's better to be good with God than to fight being misunderstood by a world that could never understand. So let it be understood that I don't worship man, we worship Jesus. And although he doesn't need us, he still sees us and pleads with us to run to the cross where he bled for us. His heart bleeds for us, his heart grieves for us, but still graciously grants us a pardon for our treason in a season where the world tries to explain away the work of the Spirit with human reasoning. There is a reason they can't. Because the Spirit is like the wind, and the wind cannot be seen. But loved is the one who believes without seeing the unseen. I'm telling you today that Jesus is something. He's something more. He's something great. And if you want to know him, you don't have to wait. He stands at the narrow path with a key to the gate, and you only have to reach out and embrace his grace. I don't care who's president. I have a king who is always present. I don't care who holds musical celebrity. The voice of the Lord will always be the sweetest melody. I don't care who owns the riches of the globe. My Jesus holds more wealth than one ruby on his robe. I don't care who is the strongest or the fastest. Nothing matches the creator of the universe and his immortal, infinite status. I don't care about religious leaders who died and stayed dead. I'll only worship the one who conquered death and wears a crown on his head. His name is Jesus, and I'm telling you, he's something. He was faithful yesterday, and he is faithful today. I can feel his presence whenever I pray, and when the time comes for me to fade away, I'll remember the day I heard him say, "My name is Jesus."
ከመቼውም ጊዜ በበለጠ እንግዲህ እንደሚታወቀው ጌታ ኢየሱስ ክርስቶስ ሊመጣ በደጅ እንዳለ የሚያመላክቱ ትልልቅ እውነታዎች እየተፈጠሩ፣ እየተከሰቱ፣ እየታዩ፣ እየተሰሙ የሚገኝበት ወቅት ላይ ነው የምንገኘው። እንደሚታወቀው ባለፈው ሳምንት የተለያዩ በዓለማችን ላይ ያሉ ጦርነቶች፣ ረሃቦች፣ ስደቶች፣ መከራዎች፣ የተለያዩ ከመጨረሻው ዘመን ጋር የተጻፉ እውነታዎችን በግልጽ እያየን የምንመለከትበት ጊዜ ነው። ጌታ ኢየሱስ ሊመጣ በደጅ እንዳለ ሁሉ ነገር እየነገረን ያለው ጊዜ ላይ ነው የምንገኘው። ይህንን ሁል ጊዜ የምናገርበት ምክንያት እንድናስተውል፣ እንድንነቃ፣ እንድንጠነቀቅ፣ እንድንዘጋጅም ጭምር ነውና ዛሬም በዚሁ ዙሪያ ላይ የተዘጋጀ ዶክመንተሪ አለ። ክፍል ሁለቱን እነሆ ይዘንላችሁ ቀርበናል። እንድትከታተሉ በአክብሮት እንጋብዛለን። መልካም ጊዜ።
Unidentified flight. This is flight leader U.S. Air Force aircraft at your starboard.
ሰላም የክርስቶስ ቤተሰቦች፣ እንደምን ቆይታችኋል? በክፍል 1 የዘጋቢ ፊልም ላይ የዓለም መጨረሻ እንዴት እንደሚመስልና በመጽሐፍ ቅዱስ ውስጥ የዓለም ፍጻሜ ምልክቶችን ለማየት ሞክረናል። በዚህ በክፍል 2 ዘጋቢ ፊልም ደግሞ የቀረንን ዘመን እንዴት መኖር እንዳለብን እንዲሁም ከሞት በኋላ ስለሚኖረን ሕይወት ለመቃኘት እንሞክራለን። መልካም ቆይታ ይሁንላችሁ። በዓለም ላይ የምንሰማው፣ የምናየው፣ የሚሆነው ነገር ሁሉ የመጨረሻው ጊዜ እንደደረሰ የሚናገሩ የማንቂያ ደውል ናቸው። ታዲያ የቀረን ዘመን እንዴት መኖር አለብን? ሐዋርያው ጳውሎስ በሁለተኛይቱ የቆሮንቶስ መልእክት ሲጽፍ ነገር ግን በክርስቶስ ሁል ጊዜ ድል በመንሳቱ ለሚያዞረን በእኛም በየስፍራው ሁሉ የእውቀቱን ሽታ ለሚገልጥ ለአምላክ ምስጋና ይሁን። በሚድኑቱና በሚጠፉቱ ዘንድ ለእግዚአብሔር የክርስቶስ መዓዛ ነንና፣ ለእነዚያ ለሞት የሚሆን የሞት ሽታ፣ ለእነዚያም ለሕይወት የሚሆን የሕይወት ሽታ ነን። ለዚህም ነገር የሚበቃ ማን ነው? የእግዚአብሔር ቃል ቀላቅለው እንደሚሸቃቅጡቱ እንደ ብዙዎቹ አይደለንምና፣ በቅንነት ግን ከእግዚአብሔር እንደተላክን በእግዚአብሔር ፊት በክርስቶስ ሆነን እንናገራለን ብሏል። ጌታችንና መድኃኒታችን ኢየሱስ ክርስቶስ በመልካምና በታማኝ ምስክርነቱ የታመነ ምስክር ተብሏል። በተጨማሪም በዮሐንስ ምዕራፍ 18 ቁጥር 37 እንደምናነበው እርሱ ለእውነት ሊመሰክር ለዚህም እንደተወለደ ተናግሯል። ይህ የተባረከው ጌታ ከነዚህ ከተናገራቸው ነገሮች በላይ የላቀ ማንነት ቢኖረውም በአገልጋይነቱና በሰው ልጅነቱ በዚህ ምድር ላይ በተመላለሰበት ጊዜ ስለ እውነት እየመሰከረ ትክክለኛ የሆነውን የእግዚአብሔርን ሐሳብ በቀጥተኛ መንገድና በግልጥ ተናግሯል። የተባረከው ጌታ በሁሉ ነገር መልካም ምሳሌነቱን ለተከታዮቹ አሳይቷል። በመሆኑም ተከታዮቹ እውነተኛ ምስክርነትን በምንም ነገር ቀላቅለው ሳይሸቃቅጡ በታማኝነት ለመመስከር የሚበቁ ሆነው ይገኙ ዘንድ እየተገባ ነው። ሐዋርያው ጳውሎስ እኔ ክርስቶስን እንደምመስል እኔን ምሰሉ ለማለት ተችሎታል። ከሌሎች አንዳች ሳይፈልግ ከጌታ የተቀበለውን የአገልግሎት አደራ ለስጋዊ ጥቅም ማግኛ ሳያውል በገዛ እጆቹ እየሰራ ለኑሮ የሚያስፈልገውን እያገኘ ከዚያም አልፎ ወንጌልን ለሚያገለግሉ ለሌሎች ባልንጀሮቹ እየተረፈ እውነትን በመመስከር በብቃት ያገለገለ ሐዋርያም ነበር። ይኸውም ሐዋርያ በሚድኑትና በሚጠፉቱ ዘንድ በያዝነውም ስፍራ ላይ ሆነን ሊኖረን ስለሚገባው በምንም ስላልተቀላቀለ የእግዚአብሔር ቃል ምስክርነት ሲጽፍ ለዚህ ነገር የሚበቃ ማን ነው በማለት ይጠይቃል። ለዚህ ነገር የሚበቃ ማን ነው የሚለው ይህ ጥያቄ የጌታን አገልግሎት በአደራ ተቀብሎ ለሚሰራ ለእያንዳንዱ አማኝ የቀረበ ጥያቄ ነው። በተለይ ዛሬ የእግዚአብሔርን ቃል ቀላቅለው የሚሸቃቅጡ ሰዎች በበዙበት በዚህ ዘመን ያልተቀላቀለ እውነተኛ ምስክርነትን ለሰሚዎች ለማቅረብ በእግዚአብሔር ጸጋ ብቁ ሆኖ መገኘት ተገቢ ነው። በሐዋርያው አገላለጽ ለእግዚአብሔር የክርስቶስ መዓዛ መሆን የሚቻለው ለዚህ ነገር መብቃት ሲቻል ነው። ስለዚህ ወንድሜ ልታካፍለው የሚገባ የሕይወት መልእክት እግዚአብሔር ሰጥቶሃል። እግዚአብሔር በአንተ በኩል ለዓለም ለመናገር ይፈልጋል። በሕይወት ጉዞ ላይ እግዚአብሔር ወደ አንተ የተለያዩ ሰዎችን ያመጣል። ከእነዚያም ብዙዎቹ ጌታን የማያውቁ የዘላለም ሞት ውስጥ ያሉ ይጠቀሳሉ። እንደው ለመሆኑ ከጎንህ ያለው የምትወደው ጓደኛ ሙት እንደሆነና የዘላለም ሞት እንደሚጠብቀው አስበህ ታውቃለህ? በድን ወይም ሬሳ እንደሆነስ ከሞት ጋር እየኖርክ እንዳለስ ምን ያህል ተገንዝበኸዋል? አዎ፣ ጌታን የማያውቅ ሙት ነው። ከሙት ጋር ደግሞ ለዓመታት አይደለም ለደቂቃ ማሳለፍ እጅግ በጣም ይከብዳል። ስለዚህ ወንድሜ ምን ታስባለህ?
የገዛ ጓደኛህ ወደማያቋርጠው ዘላለማዊ ሞት እየገሰገሰ አንተ ግን የበራልህን ብርሃን አምቀህ ይዘህ ቆይተሃል። ነገር ግን ብርሃን የሆነው ክርስቶስን ልታበራለት ይገባልና በዕድሜ ዘመንህ ሁሉ የማይሰለቸውን እውነትና ሕይወት የሆነውን ክርስቶስን ልትኖረውና ልትገልጠው ይገባል። ከጎንህ እየጠፋ ላለው ትውልድ ተጠያቂው አካል ሌላ አይደለም፣ አንተው ራስህ ነህ። በዚህ ጠማማ ትውልድ ላይ ያስቀመጠህ ያለህን ነገር አውጥተህ እንድትኖር እንጂ ያለኝ ለእኔ ይበቃኛል ብለህ የተሰጠህን መክሊት ቀብረህ ተመቻችተህ እንድትኖር አይደለም። ስለዚህ ወዳጄ በጊዜውም ያለ ጊዜውም የወንጌልን ሥራ የኑሮህ ዘይቤ አድርገው። ኮንፈረንስ ወይም crusade እስኪዘጋጅ አትጠብቅ። ዕለት ዕለት ብርሃንህ በሰው ፊት ይብራ። በአንተ ምክንያት መንግሥተ ሰማያት የሚገባ ሰው አለን? መንግሥተ ሰማያት ከሚገቡ ሰዎች መካከል ስለወደድከኝና መልካሙን የምሥራች ስላካፈልከኝ አመሰግናለሁ የሚል ሰው ይኖር ይሆንን? መንግሥተ ሰማያት እንዲገቡ የረዳሃቸው ሰዎች እዚያ ስታገኛቸው የሚጠብቅህን ደስታ ገምት። የአንድ ሰው ዘላለማዊ ድነት በሕይወት ዘመን ልታከናውን ከምትችለው ሌላ ነገር ሁሉ እጅግ የላቀ ፋይዳ አለው። በእግዚአብሔር ፊት በሕያዋንና በሙታንም ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግሥቱም እመክርሃለሁ። ቃሉን ስበክ፣ በጊዜውም አለጊዜውም ጽና። ፈጽመህ እየታገስክና እያስተማርክ ሕይወት የሚገኝበትን ትምህርት በጽኑ ፈልግ። ነገር ግን ሁሉን በልክ አድርግ። ያለኝ ይበቃኛልን ልመድ። የወንጌል ሰባኪነትን ሥራ አድርግ። አገልግሎትህን ፈጽም። አባቶቻችን በእምነት መንግሥታትን ድል ነሱ፣ ጽድቅን አደረጉ፣ የተሰጠውን የተስፋ ቃል አገኙ። የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ። ከሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ በጦርነት ኃይለኞች ሆኑ። እስከ ሞት ድረስ ተደበደቡ፣ መዘበቻ በመሆን በመገረፍ ከዚህ በላይ በእስራትና በወህኒ ተፈተኑ። በድንጋይ ተወግረው ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገድለው ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ፣ በምድረ በዳ ተቅበዘበዙ። ስለዚህ ወዳጄ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምንና ቶሎ የሚከበንን ኃጢአት አስወግደን የእምነታችንን ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግሥት እንሩጥ። መልካሙን ገድል ተጋደል፣ ሩጫህን በትዕግሥት ሩጥ፣ ሃይማኖትህን ጠብቅ። ወደፊት የጽድቅ አክሊል እንደተዘጋጀለት ሰው ኑር። የጌታ መንፈስ ካንተ ጋር ይሁን። እነሆ አዲስ ሰማይንና አዲስ ምድርን አየሁ፣ ፊተኛው ሰማይና ፊተኛይቱ ምድር አልፈዋልና ባሕርም ወደፊት የለም። ቅድስቲቱም ከተማ አዲሲቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ታላቅም ድምፅ ከሰማይ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱም ጋር ያድራል፣ እነርሱም ሕዝቡ ይሆናሉ፣ እግዚአብሔርም እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል። እንባዎችንም ሁሉ ከዓይኖቻቸው ያብሳል። ሞትም ከእንግዲህ ወዲህ አይሆንም፣ ሐዘንም ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ሥርዓት አልፏልና። ዮሐንስ ራእይ ምዕራፍ 21 ከቁጥር 1 እስከ 4። በውኑ ለዚህ ታላቅ ድግስና ሰርግ ዕለት ተዘጋጅተሃልን? አዎን፣ ለዚህ የተለየ ቀን፣ ለምድር ሁሉ የመጨረሻ ቀን፣ የእግዚአብሔር ተስፋዎች ሁሉ መፈጸሚያ፣ የጌታ ዕቅዱ በፍጥረትም ላይ ያለው ዓላማ የሚጠናቀቅበት ቀን፣ በሕያዋንና ሙታን እንደ ሥራቸው ሁሉ ፍርድ የሚሰጥበት፣ የፍጥረትም ሩጫ የሚያበቃበት ቀን፣ በጉ ከሙሽራይቱ ጋር ሰርግን የሚያደርግባት ልዩ ቀን።
ከዚያንማ የቀደመው ዓለም ምድር፣ የምድር ሥርዓት አይኖርምና የሐዘን እንባ፣ ሞትም ቢሆን ሐዘንም ቢሆን ስቃይ፣ ጭንቀት፣ በሽታ፣ እርግማን ፈጽሞ አይኖርም። በዚያ ጽድቅ፣ በዚያ ሰላም፣ በመንፈስ ቅዱስ የሆነ ደስታ ይሰፍናል። አዎን፣ በዚያ ጨለማ ወይም ቀን አይባልም፣ በጉ ብርሃናችን ይሆናልና። ብርሃን አያስፈልጋቸውም፣ መርገም ከቶ አይሆንም። ባሪያዎቹም ያመልኩታል፣ ፊቱንም ያያሉ። እነሆ ይህን የተባረከ ቀን ዕለት ዕለት እየናፈቅን ራሳችንን እያዘጋጀን ንጹሕና ነውር የሌለበትን አምልኮ በእግዚአብሔር አብ ዘንድ እያቀረብን ሙሽራችንን ለመቀበል በራችንን ከፍተን ዘይታችንን ይዘን የቀረው ዘመናችንን በማስተዋልና በጥበብ በንጉሡ ፊት እንመላለስ። በቀረውስ ወንድሞች ሆይ በኃይሉ ችሎት የበረታችሁ የክርስቶስን ወንጌል ሳትታክቱ እየሰበካችሁ ለጌታ ደስ የሚያሰኘውን ቅዱስ የሆነውን ማንነታችሁን እያቀረባችሁ እስከ መጨረሻው በትጋት ክርስቶስን እየጠበቃችሁ መቆየት ይሁንላችሁ። በሉ እኔ እዚህ ጋር ላብቃ፣ ነገር ግን ይቀጥላል። አዎ ማራናታ ማለታችን ይቀጥላል። ፊልሙ ግን እዚህ ጋር ያበቃል። ማራናታ። አሜን። ጌታ ሆይ ቶሎና፣ ልናይህ ናፍቀናል።
ስለ በደላችን ደቀቀ፣ ስለ ኃጢአታችን ቆሰለ፣ ስለ መተላለፋችን ሞተ። በመገረፉ ቁስል ስለ በደላችን፣ ስለ በደላችን ደቀቀ፣ ስለ ኃጢአታችን ቆሰለ፣ ስለ መተላለፋችን ሞተ። በመገረፉ ቁስል ስለ በደላችን፣ ስለ በደላችን ደቀቀ፣ ስለ ኃጢአታችን ቆሰለ፣ ስለ መተላለፋችን ሞተ። ድምፃችሁ ከዚህ በላይ ይሁን በሉ። ስለ በደላችን፣ ስለ በደላችን ደቀቀ፣
ክቡራትና ክቡራን፣ የማራናታ ፕሮግራማችን እንግዲህ እንዲያና እንዲህ እያለ ወደ መጨረሻው ዝግጅታችን ላይ ደርሰናል። የመጨረሻው ዝግጅታችን ባለፉት ሁለት ተከታታይ ሳምንታት በ Hand of God Ministry እየተዘጋጀ የሚቀርበውን Courageous የተሰኘውን ፊልም ወደ አማርኛ መልሰን እያቀረብንላችሁ እንገኛለን። ይህንን ፊልም ዛሬ ሶስተኛውን ክፍል እንመለከትና ወደ መጨረሻው ፕሮግራማችን እናልፋለን ማለት ነው። መልካም ጊዜ፣ መልካም ቆይታ ይሆንልን።
በምሕረት ተከልዬ አልፌያለሁ ሁሉን ችዬ፣ ስላለህ ዋስትናዬ ከቶ አልፈራ ለነገዬ። ቀን ያስጎነብሳል፣ እግዚአብሔር ያነሳል፣ እግዚአብሔር ያነሳል። የሰው ፍቅር ያልቃል፣ ያንተ ግን ይዘልቃል፣ ያንተ ግን ይዘልቃል። ቀን ያስጎነብሳል፣ እግዚአብሔር ያነሳል፣ እግዚአብሔር ያነሳል። የሰው ፍቅር ያልቃል፣ ያንተ ግን ይዘልቃል፣ ያንተ ግን ይዘልቃል። ተጥሎ ነበረ መርዶክዮስ በአደባባይ፣ መርሳት በማይችሉ በጌታ ዓይኖች እስከሚታይ። የጌታ ቀን መጣ፣ የንግስና አዋጅ ታወጀ። ለካስ ቤተ መንግስት ዙፋን ነበር የተዘጋጀ። የሚያነግሰው ይመጣል፣ የሚያነግሰው ሹመትና መወደድ የለም ከሰው። ዋጋ ከፍሎ ያቆመ በልዕልና ጌታ እኮ ነው፣ አክብሩት በምስጋና። ይጠብቃል እንጂ እስኪወጣ ዳግም ፀሐይ። ዮሴፍ ንጉሥ ሆኗል ጊዜው ሲደርስ በግብፅ ላይ። አብረኸው ተሽጠ ክብርና መንገዱን ሰፋ፣ ለሸጡት ጨካኞች አደረከው መድኃኒት ተስፋ። የሚያነግሰው ይመጣል፣ የሚያነግሰው ሹመትና መወደድ የለም ከሰው። ዋጋ ከፍሎ ያቆመ በልዕልና ጌታ እኮ ነው፣ አክብሩት በምስጋና።
ውቅያኖስ ጥልቁን ፈጥኖ ያተነነ ነገር ለወጠ ሁሉ በሱ ሆነ። እመኑ በሱ ድንቅ ያደርጋል ጌታ። በረዶ አዝንቦ ጠላት እየመታ ውቅያኖስ ጥልቁን ፈጥኖ ያተነነ ነገር ለወጠ ሁሉ በሱ ሆነ። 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 ነገር ለወጠ ሁሉ በሱ ሆነ።
የማራናታ ፕሮግራማችን እንግዲህ ላለፉት 2 ሰዓታት እነዚህን የመሳሰሉ ዝግጅቶችን ይዞላችሁ ቀርቧል። ወደ ፍጻሜያችን እየተቃረብን ነው። ሁሌም እንደምለው ጌታ ኢየሱስ ክርስቶስ ሊመጣ በደጅ ያለበት ጊዜ ላይ ነውና እንድንጠነቀቅ፣ እንድንዘጋጅ፣ እንድናስተውል አደራ ለማለት እወዳለሁ። ዓለም ሁሉ ይህንን እያሳየችን ነው። ይህንን እየነገረችን ነው። ተፈጥሮ ሁሉ ይህንን እያሳየን እየነገረን ነው። የዓለም ነገስታትም ሁሉ ይህንን እያሳዩን እየነገሩን ነው። እንዲሁም ደግሞ የዓለም ሳይንቲስቶችም ጭምር የእሱን መምጫ መቃረቡን በተለያየ መንገድ እያሳዩን እየነገሩን ያለበት ጊዜ ውስጥ ነው የምንገኘውና እግዚአብሔር አምላክ ማስተዋልን ይስጠን። እግዚአብሔር አምላክ እንድንጠነቀቅ እንድንዘጋጅ ደግሞ ጸጋውን ያብዛልን። የዛሬውን በዚሁ ፈጽመናል። የሚቀጥለው ሳምንት የትንሣኤ በዓል ነው። የትንሣኤን በዓል መታሰቢያ ምክንያት በማድረግ የተለያዩ በጣም ምርጥ ዝግጅቶችን ይዘንላችሁ እንቀርባለን። ከሐዋሳ፣ ከመቀሌ፣ ከአዲስ አበባ የተለያዩ ቦታዎች ላይ ያደረግናቸውን ፕሮግራሞችን እንድትከታተሉ ከወዲሁ እንጋብዛለን። የማራናታ ፕሮግራማችን የዛሬ 15 ቀን እንደ ጌታ ፈቃድ በሌሎች ፕሮግራሞች ይዘንላችሁ ቀርበን እንደምንገናኝ ተስፋ አደርጋለሁ። ጌታ ካልመጣ ማለት ነው። እስከዛው ድረስ እንግዲህ መልካም የትንሣኤ በዓል፣ መልካም ሳምንት። እግዚአብሔር በነገር ሁሉ ይባርካችሁ፣ ይቀድሳችሁ፣ ፊቱን ያብራላችሁ፣ መከናወንን ይስጣችሁ። መልካም የትንሣኤ በዓል። ተባረኩልኝ።
Jabina mataa keetti hirkattee mootee kan jiraattu baraan iftee. Jabina mataa keetti hirkattee mootee kan jiraattu baraan iftee. Kan turtee kan jirtuuf jiraattu Waaqa dhaatii homtuu sin fakkaatu. Kan turtee kan jirtuuf jiraattu Waaqa dhaatii homtuu sin fakkaatu. Samiin teessoo kee laftee jannoo kee maaliin tilmaamamaa guddinni kee? Gooftaa uumamaa bulchaa hundumaa ogummaan keenyu shallagama. Waaqa kwaati guddaadha, Waaqa kwaati jabaadha, Waaqa kwaati beekaadha. Waaqa kwaati guddaadha, Waaqa kwaati jabaadha, Waaqa kwaati beekaadha. Eenyummaa keef duwwaa tuun hin barbaadin sababa biraa. Garaa koo guutuu sin waaqeffadha, ati Waaqayyoodha. Waaqummaa keef duwwaa tuun hin barbaadin sababa biraa. Garaa koo guutuu sin waaqeffadha, ati Waaqayyoodha. Ati Waaqayyoo